ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮቼ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮውን like በማድረግ ቪዲዮ ላልደረሳቸው አዳዲስ የእግር ኳሱ ቤተሰቦች እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። ሁላችሁም ቪዲዮ ስትጀምሩት like አድርጉት። ስለምታደምጡኝ፣ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ። አድማጮቼ፣ ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው ከዝውውር መረጃዎች ውስጥ አንድ መረጃ ወጥቷል በዛሬው እለት እና ያንን ወደ እናንተ ማድረስ ይሆናል። ኤሪክ ቴንሃግ እንግዲህ አዲሱ የማንቸስተር ዩናይትድ አሰልጣኝ የሆኑት ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት የሃሪ ማጓየርን፣ እንግዲህ አሁን ላይ በቡድን ውስጥ ካፒቴን አምበል ሃሪ ማጓየር ነው እና ከሃሪ ማጓየር ነጥቀው ለዴቪድ ደሄያ ሊሰጡት እንደሆነ የወጡት መረጃዎች አሳይተዋል። እሳቸው ወደ ክለቡን በሚይዙበት ሰዓት እንግዲህ አሁን ክረምቱን ይቀላቀላሉ ክለቡን። በዛ ሰዓት ላይ ዴቪድ ደህያ የክለቡ አምበል እንደሚሆን ይጠበቃል። ማንቸስተር ኢቭኒንግ ኒውስ ነው በመረጃው ላይ ያስነበበው ማለት ነው። እንግዲህ ብዙዎች እስካሁን ድረስ በራሱ ሃሪ ማጓየር በካፒቴንነት መቆየቱ ለብዙዎች አስገራሚ ነው። እውነቱን ለመናገር ክርስቲያኖ ሮናልዶ ባለበት ቡድን ውስጥ ዴቪድ ደህያ፣ በተለይ በተለይ ዴቪድ ደህያ እውነቱን ለመናገር ባለበት ቡድን ውስጥ ሃሪ ማጓየር አምበል መሆኑ በጣም ብዙዎችን ያስገርም ነበረ እና አሁን ላይ ይሄ የአምበልነት ቦታ ወደ ዴቪድ ደህያ ሊሰጥ መሆኑ ነው የወጣው መረጃ ያሳየን። ማንቸስተር ኢቭኒንግ ኒውስ ይህን መረጃ አስነብቦናል። ከዛ ባለፈ የ2021 የውድድር ዓመት የእንግሊዝ ፕሪምየር ሊግ የዓመቱ የእግር ኳስ ጸሐፊዎች ምርጥ ተጫዋች ይፋ ተደርጓል። የሊቨርፑሉ ግብፃዊ የፊት መስመር ተጫዋች ሞሐመድ ሳላህ የዓመቱ የእግር ኳስ ጸሐፊዎች የወንዶች ምርጥ ተጫዋች ተብሎ ተመርጧል። ሞሐመድ ሳላህ በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ 22 ግቦችን አስቆጥሮ 13 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ከዚሁ መረጃ ሳንወጣ ሞሐመድ ሳላህ 48% በመቶ ድምፅ በማግኘት ማሸነፉ መረጃው ገልጿል። እርሱን ተከትሎ ደግሞ ኬቨን ደብሮይን ሁለተኛ፣ እንዲሁም ዴክላን ራይስ ደግሞ ሶስተኛ ደረጃን በመያዝ ማጠናቀቃቸው ይፋ ተደርጓል። በሴቶች ዘርፍ በውድድር ዓመቱ 18 ጎሎችን ከመረብ ማሳረፍ የቻለችው የቼልሲዋ ሳም ኬር አሸናፊ ሆና መመረጧ በመረጃው ላይ ተገልጿል። የአርሰናሉ ስፔናዊ አሰልጣኝ ሚኬል አርቴታ የፊታችን እሁድ አርሰናል ከዌስትሃም ጋር ከሚያደርገው የእንግሊዝ ፕሪምየር ሊግ ጨዋታ አስቀድሞ ቶማስ ፓርቴ ልምምድ ቢጀምርም ለጨዋታ ብቁ እንዳልሆነ ገልጿል። ሚኬል አርቴታ ሲናገር ቶማስ ፓርቴ ልምምድ ቢጀምርም በዘንድሮ የውድድር ዓመት ወደ ሜዳ የመመለስ እድሉ አነስተኛ ነው ሲል አስተያየቱን ሰጥቷል። አክሎም ቶሚያሱ በዌስትሃሙ ጨዋታ ላይ የመሰለፍ እድሉ አጠራጣሪ ቢሆንም ቡካዮ ሳካ ከማንቸስተር ዩናይትድ ጋር በነበረው ጨዋታ ካጋጠመው ጉዳት አገግሟል ሲል ተደምጧል። አሰልጣኝ ራልፍ ራንግኒክ የኦስትሪያ ብሔራዊ ቡድን እስከ 2024 የውድድር ዓመት ለማሰልጠን መስማማታቸው ይፋ ሆኗል። አሰልጣኝ ራልፍ ራንግኒክ ብሔራዊ ቡድኑን ለማሰልጠን ከተስማሙ በኋላ በውድድር ዓመቱ መጨረሻ የኦስትሪያ ብሔራዊ ቡድን እረከባለሁ፣ ነገር ግን ከማንቸስተር ዩናይትድ ጋር ያለኝ ቀጣይ ስራዎች ይቀጥላሉ ሲሉ አስተያየታቸውን ሰጥተዋል። እንግዲህ ራልፍ ራንግኒክ ለ6 ወር በማንቸስተር ዩናይትድ በጊዜ አሰልጣኝነት መሾማቸው የማይዘነጋ ነው። አሁን በቋሚ ሁኔታ ለኦስትሪያ ብሔራዊ ቡድን መሾማቸው ነው መረጃዎቹ እያሳዩን የሚገኘው። ዛሬ ከሰዓት ላይ የወጡ መረጃዎች እነዚህን እያሳዩን ይገኛሉ ማለት ነው። የስፔን ላሊጋ መሪ የሆኑት ሪያል ማድሪዶች ቅዳሜ ኤስፓኒዮልን ማሸነፍ ከቻሉ ወይም አቻ ከተለያዩ የስፔን ላሊጋ ለ38ኛ ጊዜ ማሸነፋቸውን የሚያረጋግጡ ይሆናሉ። ሎስ ብላንኮሶቹ ሻምፒዮን መሆናቸው ካረጋገጡ በኋላ በሳንቲያጎ ቤርናቢው ዋንጫውን የሚረከቡ ሲሆን በሲብለስ ጎዳናዎች ከደጋፊዎቻቸው ጋር ድላቸውን እንደሚጋሩም የወጣው መረጃ አሳይቶናል። እንግዲህ 33ኛ ዋንጫቸውን ለማሳካት ነው ከጫፍ የደረሱት። ይቅርታ፣ 35ኛ ዋንጫቸውን ለማሸነፍ ከጫፍ ደርሰዋል። የቅዳሜ ጨዋታ በብዙዎች ዘንድ በጉጉት ይጠበቃል ማለት ነው። እንግዲህ አድማጮቼ፣ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።